መጨረሻ በዕለተ ቅዳሜ ቁም ነገር መጽሔት ስለ ሿሿ ይዛ ብቅ ብላለች። ይልቅስ ወሬ ልንገርም። አርቲስትና አክቲቪስት ታማኝ በየነ እንዴት ሿሿ ተሰሩ? ቁም ነገር መጽሔት መልሱን ይዛለች። የተወደዳችሁና የተከበራችሁ የዳጉ ቴሌቪዥን ዳጉ መረጃ ተከታታዮቻችን እንደምን ሰነበታችሁ? በዛሬው ዳጉ ቴሌቪዥን ዳጉ መረጃችን ሿሿ እነማን ተሰሩ የሚሉትን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት ጋበዝን። ይልቁንስ ወሬ ልንገርህ ስለ ታማኝ በየነ ሿሿ ይላል የመጀመሪያው ርዕስ በቁም ነገር መጽሔት ላይ። የከተማ ልጆች ሿሿ ይሉታል። በተለይ በሕዝብ ማመላለሻ ታክሲ ላይ የሚፈጸምን ማጭበርበር ታክሲ ተሳፍረው ከሆነ በተቀናጀና በተጠና የእርስዎን ቀልብ ሊያስት በሚችል መልኩም የሚፈጸም ይህ የዘርፉ ስልት ተራ ኪስ የማውለቅ ስራ ነው። ብዙዎች በታክሲ ላይ የሿሿ ሰለባ መሆናቸውን የሚያውቁት አውራ ጎዳና ላይ ሰዎች ወደ ቤታቸው መመለሻ የመሳፈሪያ ሳንቲም እያዋጡላቸው መሆኑን ሲገነዘቡ ብቻ ነው። ይህ ክስተት በአዲስ አበባ በተለያዩ አካባቢዎች በየዕለቱ የሚፈጸም ክስተት ይሁን እንጂ ሀገራዊ መልክ ይዞ በአደባባይ በመንግስት ባለስልጣናት ሽፋን ይፈጸማል ተብሎ አይገመትም። ከጥቂት ዓመታት ወዲህ ግን የዚህ አይነት አዋራጅ ተግባራት በታዋቂ ሰዎች ላይ ሳይቀር መፈጸም የነገሩን አሳሳቢነት ወደ አደባባይ አውጥተን እንድንወያይበት ያደርጋል። በዚህ ረገድ በአደባባይ ሿሿ ከተሰሩ ታዋቂ ሰዎች መካከል የቀድሞ የፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በግንባር ቀደምትነት ይጠቀሳሉ። ዶክተር ነጋሶ አሁን ያለውን የለውጥ ኃይል አገሪቱን ለማዋለድ ምጥ ላይ በነበረችበት ጊዜም በቀድሞ እናት ድርጅታቸው ኦህዴድ አማካኝነት አንዳች የምስራች እንዲደርሳቸው ተደርጎ ነበረም። ከመንግስት ስልጣን ከተሰናበቱ በኋላ ታክሲ እየጠበቁ ከቦታ ቦታ ይንቀሳቀሱ ለነበሩት ለዶክተር ነጋሶ 6 ሚሊዮን ብር የሚያወጣ የ2018 ዘመናዊ ኒሳን መኪና መሸለማቸውን የሚያመላክት ዜና ይፋ ሆነ። መገናኛ ብዙሃኑም የግል ጥቅም ሳያጓጓቸው ሀገራቸውን በቅንነትና በታማኝነት ላገለገሉ ዶክተር ነጋሶ ይገባቸዋል በሚል ስሜት አየሩን ሞሉት። ከመኪና ሽልማት በተጨማሪ ሙሉ የሕክምና ወጫቸውን በውጭ ሀገር እንዲያደርጉም መፍቀዱን ይፋ ሆነም። ይህንም ተከትሎ ተሸለሙ የተባሉትን መኪና ምስልና ቁልፍ ሲረከቡ የሚታዩበት ፊልምም በማሳየት ሀገርና ሕዝብ መንግስት ውለታቸውን መለስላቸው አስባለም። ከጥቂት ወራት በኋላ ግን ተሸለሙ የተባሉት በመንግስት መገናኛ ብዙሃን ሳይቀር የታየው መኪና የውሃ ሽታ መሆኑን ዶክተር ነጋሶ ራሳቸው ሳቅ እየተናነቃቸው ለቁም ነገር መጽሔት እንዲህ ሲሉ ተናገሩ። መኪና የተባለው በኦሮሚያ ምክር ቤት ትርፍ ስላለም ለጊዜው በዚህ ተጠቀሙ፣ ሌላ ይገዛልሃል ነው ያሉኝ። ነገር ግን እስካሁን አልተገዛም። አሁንም በውሰት መኪና ነው እየተገለገልኩ ያለሁት። ያው የጤንነቴ ጉዳይም ቢሆን በሀገር ውስጥም በውጭ ሀገርም የማደርገው ሕክምና በራሴ ወጪ ነው እንጂ በተገባልኝ ቃል መሰረት አይደለም እየታከምኩ ያለሁት ሲሉም መርዷቸውን አሰሙም። ይህ ሀገርና ሕዝብን ያገለገሉ ሰዎችን በሽልማት ስም የማሸማቀቅ ተግባር ዛሬም መልኩን ለውጠው መምጣቱ እየታዘብን ነው። ተወዳጁ አርቲስትና አክቲቪስት ታማኝ በየነም ከ22 ዓመት ስደት ኑሮ በኋላ የዛሬ 2 ዓመት ወደ ሀገሩ ሲገባም በሀገር ፍቅር ስሜት የነደዱ የተለያዩ የህብረተሰብ ክፍሎች በመንገድ ሞልተው እንኳን ደህና መጣህ እንዳሉት እናስታውሳለን። በየትኛውም የሀገር ስፍራ የሚኖር ዜጋ ሁሉም ወገኔ ነው ብሎ የሚያምንና ለዘመናት ኢትዮጵያዊነትን ያለማቋረጥ ሲያቀነቅን የኖረው ታማኝ ከአዲስ አበባ ወደ ተለያዩ የሀገሪቱ ክፍሎች በመሄድ የወገን ፍቅሩን ብቻ ሳይሆን የሀገር ናፍቆትን ሲወጣም ነበረም። ታዲያ በሄደበት ቦታ ሁሉ ለሀገርና ለወገኑ ላበረከታቸው አስተዋጽኦች ልዩ ልዩ ሽልማቶች ከባለቤቱም አርቲስት ፋንትሽ በቀለ ጋር ሲቀበልም ነበርም። የዚህ አይነት የክብር ሽልማቶች በስፋት ከተበረከተላቸው አካባቢዎች መካከል አንዱና ምናልባትም ግንባር ቀደም የአማራ ክልል ነበረም። ታማኝ ወደ ትውልድ መንደሩ ከጋይንት ጀምሮ በተዘዋወረባቸው አካባቢዎች በሙሉ ህዝብ አደባባይ እየወጣም እንኳን ለሀገር አበቃህ ይሉትም ነበረም። ነሐሴ 29 ቀን 2010 ዓ.ም ታማኝ ተወልዶ ወዳደገበት ላይ ጋይንት ከተማ ሲደርስም የነበረው ትርኢት ልዩ ነበረም። ከ114 ሺህ በላይ ህዝብ በመንገዱ ግራና ቀኝ ቆሞ ከ22 ዓመት ስደት በኋላ ታማኝ ወደ ውድ ሀገሩ በመግባቱ ህዝቡ ደስታውን በጭፈራ አይገልጽም ነበረም። ከዚያስ የሚለው ጥያቄ አሁን ይቀጥላል። ከዚያማ የከተማ አስተዳደር፣ የአካባቢው ህዝብና የአማራ ክልል ባለሀብቶች አንድ ስሙ ታማኝ ሆኖም በጽናት ለታገለው ታማኝ በየነም የስጦታ አይነት ይበረከትለት ጀመር። የከተማ አስተዳደር ታማኝ ወደ ላይ ጋይንት መግባቱን ተከትሎ የአካባቢው ህዝብ ያሳየው የደስታ ስሜት መሰረት በማድረግ ለታማኝ የክብር አቀባበል የተደረገበት የሰላም የስፖርት ማዘውተሪያ ታማኝ በየነ ስቴዲየም ብሎ በማኔጅመንት ደረጃ መሰየሙ ለህዝብ ይፋ አደረገም። የአካባቢው ነዋሪዎችም ለሚወዱት፣ ለሚያከብሩትና እንደ ጀግና ለሚመለከቱት ግለሰብ የሚያበረከቱትን የማዕረግ ፈረስ ከነጦር ጋሻው በሽልማት እነሆ አሉ።
የደለበ በሬም ተበረከተለት። የንፋስ መውጫ ከተማ አስተዳደር ለታማኝና ለውድ ባለቤቱም የክብር ካባ ደረበላቸው። የአማራ ክልል ባለሀብቶች በመወከል የተሰበሰቡ የሀብት መጠናቸው እንደ መካዝን በር የከበዱ ባለሀብቶች ደግሞ በጥበብ በማዝናናት የወገኖቹ የሰብአዊ መብት ጥሰትን በማስተጋባት በበጎ አድራጎት ተግባራት ስራ ላይ በመሰማራት ለሰራው የላቀ አስተዋጽኦ ለታማኝ በየነም GMC የተሰኘ ከ8 ሚሊዮን ብር በላይ ዋጋ ያለው የ2019 ዘመናዊ አውቶሞቢል መኪና ተበረከተለት። ሽልማቱ በወቅቱ ለታማኝ በየነ ያስረከቡት የወቅቱ የክልሉ ርዕሰ መስተዳድር ሟቹ ዶክተር አምባቸው መኮንን ነበሩ። ይህ በክልል ርዕሰ መስተዳድር ደረጃ በሕዝብ ፊት የተሰጠ ሽልማት ግን ታማኝ እጅ አለመግባቱን የምናውቁ ስንቶቻችን እንሆን? ታማኝ በየነ እንደ ስሙ የታመነ፣ ለሽልማት ለክብርና ለውዳሴ ብሎ የማይሰራም፣ ለወገኖች ያለውን ፍቅር በማውራት ሳይሆን ሲቸገሩ በመርዳት በተግባር የሚያሳይ ሰው ነው። ታማኝ በየነ የእርሱ ምኞት ጉጉትና ራብ በወገኖቹ መሃል መገኘት እንጂ ለይታይ በአደባባይ አክብሩን ከሚሉ ሰዎች ጋር መታየት አልነበረም። ታማኝ በየነ በአሜሪካ የረጅም ዓመታት የስደት ኑሮውን ኢትዮጵያና ኢትዮጵያውያን ለደቂቃም ቢሆን ረስቶ አያውቅም። በራብ፣ በጦርነት፣ በበሽታና በድህነት ለስደት፣ ለመፈናቀል፣ ለእርስ በርስ ግጭት ስንዳረግ የእርዳታ አኮፋዳዎችን ይዘው አደባባይ ከሚቆሙ ኢትዮጵያውያን መካከል ቀዳሚው ታማኝ ነው። ኢትዮጵያውያን አብረን ስንቆም ብቻ እንደሚያዋጣንና በዘር፣ በጎሳ፣ በብሔር ስንከፋፈል ተያይዘን እንደምንወድቅ ደግሞ የሰበከ ሰው ነው። ታማኝ ሀገራቸውና ሕዝባቸውን ለዘመናት ሲያገለግሉ ኑረው እድሜያቸው ማምሻ ላይ መታከሚያ አጥተው በአልጋ ቁራኛ በደዌ ዳኛ የተያዙ የሀገር ባለውለታዎችን ለማሳከም ሲታትር የኖረ ሰው ነው። ወርቅ ላበደረ ጠጠር እንዲሉ ከ22 ዓመት ስደት በኋላ ወደ ሀገሩ ሲገባ በሕዝብ አቀባበልና ፍቅር ቢደሰትም ስሜቱን የሚያጎሹ ነገሮች መፈጠራቸው ግን አልቀረም። ባለፉት ሳምንት መጨረሻ ላይ በብሔራዊ ጣቢያ በኢትዮጵያ ቴሌቪዥን በቀረበ በእኛ ፈንታ በተሰኘ ሳምንታዊ ፕሮግራም ላይ በእንግድነት የቀረበው ታማኝ ከአርቲስቶችና ከአድናቂዎች ከሙያ ጓደኞቹ ለሚቀርብለት ጥያቄዎች ምላሽ እየሰጠ ነበረም። ከጥያቄዎች መካከል አንዱ የተሸለምከውን መኪና ስትነዳ አላይህም ለምንድን ነው የሚል ጥያቄ ሰንዝሮ ነበረም። ሌሎችም እንጂ ለራሱ ተጨንቆ የማያውቀው ታማኝ ይህንን ጥያቄ ለመመለስ ከራሱ ጋር ሲታገል በቴሌቪዥን screen ላይ ይታይ ነበረም። ማፈር ካለባቸው ማፈር ያለባቸው ሽልማቱን ሸልመናል ብለው በሕዝብ ፊትና በሚዲያ ያስነገሩ የክልል ባለሀብቶች መሆን ሲገባቸው ተሸላሚው የሚጨነቅበትና የሚያፍርበት ዘመን ላይ መድረሳችን አስገራሚ ሆኗል። ታማኝ ከብዙ ማመንታት መጨነቅ በኋላ የሰጠው መልስ አጭር ነበረም። ይህ ጥያቄማ ሸለምን ያሉ ሰዎች ጠይቋቸው የሚል ነበረም። ባጭሩ ታማኝ በየነ ሸዋሸዋ ተሰርቷል። ከ40 ዓመታት በላይ በመድረክና በአደባባይ ሲጮህ ለኖረው ለታማኝ ሽልማት ሲያንሰው እንጂ የሚበዛበት አልነበረም። ግለሰቦች ብቻ ሳይሆኑ ሀገርና መንግስት ሊያከብሩት የሚገባ ሰው ነው። የዛሬ 30 ዓመት ህዝብ ለህዝብ በተባለው የኢትዮጵያ ባህላዊ ጨዋታዎች ለማስተዋወቅ በወቅቱ ተከስቶ ለነበረው ድርቅ እርዳታ ለሰጡት መንግስትና ምስጋና ለማቅረብ በአውሮፓና በአሜሪካ በተዘዋወረው ቡድን ውስጥ ታማኝ አባልም ነበረም። በወቅቱ በቡድን ውስጥ የነበሩ ሙዚቀኞች ድንገት በጠፋበት ወቅት ሀገርና ሕዝብን ከውርደት የታደገው ታማኝ በየነ ነበረም። የጠፋውን ከበሮ ተጫዋቾች ቦታ በመሸፈን በኢትዮ ኤርትራ ድንበር ጦርነት ወቅት ኢትዮጵያ ተወረረች በተባለበት ወቅት ምንም እንኳን ከመንግስት ጋር የአቋም ልዩነት ቢኖረውም ሕዝብና ሀገርን አስቀድሞ ሙዚቀኞችን በማስተባበር የእርዳታ እጁን የዘረጋ፣ ከመከላከያ ሰራዊታችን ጎን የቆመ ታማኝ፣ እውነትም ታማኝ ሰው ነው። ከ100 በላይ አርቲስቶችን አስተባብሮ በስራው የሙዚቃ ኮንሰርት ከ70,000 ዶላር በላይ ገቢ አድርጓል። በአሜሪካ ሀገር ከ100 ዶላር ለማግኘት ያለውን ውጣ ውረድ ለሚያውቀው ሰው 70,000 ዶላር ማለት ምን ማለት ነው? ይህንን የሚያውቁ ሰው ታማኝ ከውጭ ሲገባም ከወንበሩ ይነሳለት ነበረም። በባዶ እግሩ በተቀደደ ቁምጣ ሱሪ የጨርቅ ኳስ እየተጫወተ ከገጠር በድህነት ላደገው ታማኝ ለጽናት ለታማኝነቱ ክብር መስጠት ራስን ማክበር ነበረም። ግን ታማኝ ለእርሱ ይህ ምንም አይደለም። በዓለም ላይ የታወቁ ቦታዎችን እንደ ብዙዎቻችን የኢሚግሬሽን ሰልፍ ጠብቆ ሳይሆን በግል አውሮፕላን ጭምር ከሀገር ሀገር በሮ አይቶታል። አሉ የተባሉ መድረኮች ላይም ለሚሊዮን ስራዎች አቅርቧል። በክብር በተጋበዘባቸው ሀገራት ላይም በቀይ ምንጣፍ አቀባበል ተደርጎለታል። ከሀገራችን የሙዚቃ ንጉሥ ጥላሁን ገሰሰ ጀምሮ ከብዙዎች እንቁ አርቲስቶች ጋር በመድረክ ቆሟል። ከሁሉም በላይ ለዘመናት ሲያቀነቅን ለነበረው ኢትዮጵያዊነት በሀገር ጠቅላይ ሚኒስትር አንደበት ሲነገር ሰምቶ ፊቱ በእንባ ታጥቧል። ለእያንዳንዶቻችን ብርቅ የሆኑት ፈረስ ግልቢያም ሆነ በአዲስ አበባ ጎዳናዎች ላይ ዘመናዊ መኪና እያሽከረከሩ መጓዝ ታማኝን የሚያጓጓ አይደለም፣ ያማልለዋል ተብሎም አይታሰብም። ታማኝ ባለፉት 3 ዓመታት ለሶስት ጊዜ ያህል ወደ እናት ሀገሩ ተመልሷል። ሲመጣ እንደ ማንኛውም ኢትዮጵያዊ ቤተሰቡን ለመጠየቅና ናፍቆቱን ለመወጣት ቢሆንም እየቆየ የሚያገረሸው ግጭትና ላለፉት 27 ዓመታት የቀበሩት የዘረኝነት ፈንጅ የሰው ልጅ ሕይወትን ሲቀጥፍና ሲያፈናቅል፣ እህል ውሃ ሲለምን እፎይ ብሎ እንዲቀመጥ አላስቻለውም። በመጣበት ጊዜ ሁሉ በተፈጠሩ ግጭቶች ምክንያት የሚፈናቀሉ ወገኖችን ለመርዳት አይዟችሁ ለማለት ይታትራል። በተለይም ባለፉት 2 ወራት ከመተከልና ከትግራይ ሕዝብ ግጭት ጋር ተያይዞ የተከሰተውን የወገኖቻችንን መፈናቀል፣ የራብ ችግር ለመጋራት በጣይቱ ሆቴል ስንዴና ዘይት ሲሸከም ማሳለፉ የሚታወስ ነው። ታማኝ ለጊዜው ካረፈበት ከሸራተን ሆቴል ወደ ጣይቱ ሆቴል ይመላለስ የነበረው በጓደኞቹ መኪና፣ አልፎ አልፎ በራይድ ነበረም። ታማኝ ግን በዚህ ፈጽሞ የሚከፋ ሰው አልነበረም። እሱን የሚያስከፋው የወገኖቹ ራብና ለቅሶ ማበስ አለመቻሉ ነው። የህፃናት የድረሱልኝ የጣር ድምፅና እውታ ለማስቆም አቅም ማጣቱ ነው። የእናቶችን የመናፈቅ ዜናና ማህበራዊ ቀውስን ለመታደግ አለመቻሉ ነው። ተስፋ ሲባል መልሶ የሚተረተረው የዘረኝነት ድር ነው ታማኝን ጭንቀት ውስጥ የሚከተው። ታማኝ ከረጅም ዓመታት ስደት በኋላ ወደ ሀገር ቤት ከገባ በኋላ በተለያዩ ጊዜያት የማግኘት እድል ነበረኝ። በአደባባይ ስሜት ተውጦ ንግግር በሚያደርገው ታማኝና በዚህ ታማኝ መካከል ትልቅ ልዩነት ነው ያለው። ታማኝ ሰው አክባሪ ነው። እንባ የሚቀድመው አልቃሽም ነው። ለዓላማው ሟችም ነው። ለሚወደው ሰው ባሪያ ነው። የጽናት ተምሳሌት ነው። ሁሉ ሰው ለእርሱ እኩል ነው። ዘር፣ ብሔር፣ ሃይማኖት አይልም። የተቸገሩ ሰዎችን ለመርዳት የእርዳታ እጁን ሲዘረጋም ስለ ሀገሩ፣ ስለ ባንዲራው፣ ስለ ጥላሁን ገሰሰ ሲያወራ ቢያድር አይሰለቸውም። ሰው ይሰለቸዋል ብሎም አያስብም። ይህን ፍቅሩ ደግሞ በንድፍ ሀሳብ ሳይሆን በተግባር አሳይቷል። ታማኝ የማይታገሰውና የሚቀየመው አክብሮቱን ሲያጣጥሉበት፣ ፍቅሩን ሲቀኑበት፣ የሀገርን ክብር ሲነኩበት ነው። ታማኝ በአደባባይ ላይ አንደበት ርቱዕ ሆኖ ይናገራል እንጂ በራሱ ጉዳይ ይሉንታ የሚጠይቅ ስስ ሰው ነው። ለዚህም ነው ላለፉት 3 ዓመታት ተሸለመ ስለተባለው የሿሿ መኪና ዝምታን የመረጠው። ታማኝ በስደት አሜሪካ ሀገር ይኑር እንጂ ከሀገር ወጥቼ በስደት እኖራለሁ የሚል እምነት ፈጽሞ አልነበረውም። ተገፍቶ ከሀገሩ ወጥቶ ለ22 ዓመታት በስደት መቆየቱን እስኪያውቅ ድረስ ከኢትዮጵያ ተለይቶ ሀገር ውጭ መኖር ለታማኝ ከባድ ነውርም ነበረም። ከሀገር ወጥቶ በስደት ትዳር መያዝም፣ ከዚያም ሲያልፍ ልጆች ወልዶ ልጆቹን የውጭ ሀገር ዜጋ ማድረግም በታማኝ መዝገብ ውስጥ ሊታሰብ የማይችል ውርደት ነው። ታማኝ የሚያልማት ኢትዮጵያ በነጻነት የኖረች፣ የተከበረች፣ ህዝቦቿ በእኩልነትና በወንድማማችነት የሚያምኑ፣ አንድ ማዕድ የሚጋሩ፣ ፈሪሃ እግዚአብሔር ያላቸው የአብሮነት ተምሳሌቶች ናቸው። እንደ ታማኝ አይነት ሙሉ እድሜውን ስለ ኢትዮጵያ፣ ስለ ኢትዮጵያዊነት ሲያቀነቅን ለኖረ ሰው መኪና ለዛውም የመንግስት ባለስልጣናት ባሉበት ሸለምኩ ብሎ ሿሿ መስራት እንደ ሀገር አሳፋሪ ብቻ ሳይሆን ነውርም ነው። በሰራቸው፣ በተግባራቸውና በስብናቸው በራሳቸው ሀገር የሆኑ እንደ ታማኝ ላሉ ሰዎች ሀገር ከዚህ የበለጠ ክብር ካባ ማልበስ ትችል ነበረም። ለመሆኑ ህዝብ ፊት መኪና ሸለምን ያሉ የአማራ ባለሀብቶች ለቃላቸው ታማኝ ለመሆን ለምን አልቻሉም? ለዚያም በባዶ እግሩ እየሄደ ለሚያቀናው ድሃ ህዝብ ክብር ተጨንቀዋል። ታማኝ የህዝብን ክብር ሞራል ለመጠበቅ በሚል ለ3 ዓመታት ያህል የያዘውን እውነት ዛሬ ለመናገር ሲጨናነቅ ማየት አያሳፍርም ወይ? በታማኝ ስም በህዝብ ፊት እቃ ለቃ መጫወትስ ለምን ተፈለገም? እርግጥ ይህንን ድርጊት ጊዜና ታሪክ ይፈርደዋል።